ይሄ እንትኑ ጉዳይ የሴራሚኩ ላይ ያለው እኔ በእርግጥ የኢንጂነርም አይደለሁም፣ ግን ስራው የሚገርም ይሄ ስራ በጣም በጣም ቀላል ነው። ወር የሚፈጅ፣ 15 ቀን የሚፈጅ ምናምን ምናምን ስራ አለ። እንደውም ቀለም ሁላ ነው የሚመስለው። አይተው ከሆነ መስቀሉ እንትን የተባለውን አይተው ከሆነ ሴራሚኩ ከተሰራ በኋላ ሆን ተብሎ ቀለም የተቀባ ነው የሚመስለው። ይቅርታ አድርግልኝ እና ይህም በመናገሬ ድፍረት እንዳይሆንብኝ እንጂ ሆን ተብሎ መስቀል ቅርጽ ቀለም የተቀባ ነው የሚመስለው። ምክንያቱም አይተው ከሆነ እንደው መስቀሉን ብታሳያቸው ይቅርታ ብታወጣውና እና ይሄ መስቀል ወር ይፈጃል።
ቀለም አይደለም እርግጥ።
እሺ፣ ወር ይፈጃል፣ 3 ወር ይፈጃል፣ ሊፈጅም ይችላል፣ አመትም ሊፈጅ ይችላል በሚባለው ነገር ላይ አልስማማም። ምክንያቱም ይሄ እነዚህ ሀሳብ ይህን ሀሳብ የሚያመጡት ሰዎች ጋር እሺ ዛኪ አይቼዋለሁ። ይህን ሀሳብ ከሚያመጡት ሰዎች ጋር የትኛዎቹ ይመሳሰላሉ? ይሄ ተፊደል ነው መስቀል አይደለም ተፊደል ነው ከሚሉት ለይቼ አላያቸውም። ገብቶሃል? ምክንያቱም ይሄ ነገር እኛ ጫማ ላይ እንዳልከው ቅድም ጫማ ላይ ተረገጠ መስቀላችን ብለን፣ ልብስ ላይ ሌላ ሃይማኖት ላይ ልብስ እንዴት ዘቅዝቀው መስቀላችን አረጉት ብለን እንዴት እንደምንንጨረጭር እንዴት እንደምንቃጠል እያዩ ይሄን ነገር አባቶች መጥተው ራሱ ለማስተባበል መሞከር ይሄ በቃ ትክክል አይደለም ይነሳል ብለው ወደ በላይ አካል የሚሆን ታሪካዊ ነገር የሚኖረው ያ ታሪካዊ ነገር መስቀል በመረገጥ መሆን የለበትም። የፈለገ ነገር ታሪካዊ ይኑረው እንጂ መስቀል ተረግጦ ታሪክ ሊከበር አይችልም። ቅርስ ሊሆን አይችልም። ጭራሽ እኔ መስቀል እየተረገጠ ቅርስ ሊሆን አይችልም። በእኔ እይታ እኔ ይቅርታ አድርግልኝ ዘኪዬም መላከ ሰላም አባ ይቅርታ አድርጉልኝ። እኔ አልቀበለውም ይሄን ነገር በጭራሽ ስለሚመለከተኝ የቤተክርስቲያኗ ጉዳይ። በዛ ላይ ደግሞ
የትኛውን የማትቀበለው ምን የሚለው ይቆይ ጊዜ ይሰጠው
ነው ጊዜ ይሰጠው አይደለም ዘክዬ ይቅርታ አድርግልኝ። እዚህ ጋር ብዙ ሰዎችን ሀሳባቸውን እኔ አንተ ቤት ብቻ ሳይሆን ሌላ ቤትም እየሰማው ነው። ጊዜ ይሰጠው የሚለው ነገር የማደባበስ አይነት ነገር ነው። ገብቶሃል? የማደባበስ ነገር አለው። እኔ ከአሁን በፊት አሁን ልጁ ተናግሮ የወጣው አባቶችን የማዋረድ ስራ ነው። ይህን ምክንያት አድርጎ ከኢሉሚናቲ ጋር አገናኝቶ አባቶችን የማዋረድ ስራ ነው ብሎ ነበር። አባቶችን የማዋረድ ስራ አለ። በነገራችን ላይ አባቶች እኮ እኛ ልጆቹ ስናጠፋ እኛን መምከር ነው እንጂ ያለባቸው እነሱ ጥፋት እኮ አጥፍቶ እኮ እርስ በርስ ግጭት በመፍጠር ንጹሕ አባቶችን በተለያየ ምክንያት እንትን በማለት እኮ ቤተክርስቲያኗ እንድትከፋፈል ጸብ እንዲፈጠር በማድረግ ንጹሐኖች እንዲሞቱ በማድረግ እኮ ምሳሌ ሆነዋል እኮ። ይሄ ማንም ፀሐይ የሞቀው ሀገር ያወቀው ሀቅ ነው። እነሱ የእኛ አባቶች ናቸው። ገባ? የእኛ አባቶች ናቸው። ማስተካከል ያለባቸው እኛ ስህተት ስንሰራ ነው እንጂ እነሱ ስህተት ሰርተው እኛ እንደዚህ ስህተት ሰሩ ብለን እነሱን ልንተች አይገባም። ግን እነሱ ናቸው እኛ ስህተት ስንሰራ ሊመልሱን የሚገባው። ነገር ግን አሁን ምንድነው የተደረገው? ከቅርስ ጋር አገናኝቶ ታሪኩን አድበስብሶ የማለፍ ስራ ሲሰራ አልቀበለውም። ይሄን በጭራሽ። ጊዜ ይወስዳል። እሺ አንድ ወር ይውሰድ። ነገ ቀርቧል ቀኑ፣ የምርቃቱ ቀን ቀርቧል። እሺ ይሁን፣ ረግጠውታል፣ ይረገጣልም። ግን በነገራችን ላይ ውስጡ ተከብሮ ቢቀመጥ በቀዳሾቹ ብቻ ደስ ይለኛል። ግን ይሁን ይለፍ፣ ግን ይስተካከል ይሄ ነገር ነው። ነገሩ ግን ሁኔታው እንደምረዳው አባቶች ገብተው እንደሚናገሩት ነገሩን አለባብሶ የማለፍ ነው። መስቀሉን የማስረገጥ ቤተክርስቲያናቷን የማዋረድ። እኔ በዚህ ዘመን ይህን እንደ መስማት የሚቀፈኝ ከአባቶች ይህን ነገር እንደ መስማት የሚቀፈኝ ነገር የለም። ይቅርታ አድርግልኝና እኔ አንድ ዓለማዊና ያልተማርኩ ሰው ነኝ ስለ ቤተክርስቲያን፣ ግን ሃይማኖቴ ነው። አንዳንድ ነገሮችን አውቃለሁ፣ አያለሁ፣ እማራለሁ እየሄድኩ ግን የእነሱን ያህል እውቀት ላይኖር ይችላል ታሪኬ። ነገር ግን በዚህ ጉዳይ ላይ እንደዚህ አለባብሰው እንዲያልፉት አልፈልግም በጭራሽ እና አመሰግናለሁ ዘኪ።
አመሰግናለሁ አዳም። ቡቡዋ ትቀጥል እህታችን። ሴቶች እንደውም በደልኳቸው እዚህ ላይ በጣም።
እንዴት ችግር የለውም ዘኪዬ፣ እንዴት ነህ? አባቶች እንዴት ናችሁ? እንኳን አደረሳችሁ። በዚህም አለበዛ እንኳን አደረሳችሁ። ምንድን ነው ትንሽ ነገር ነው ማውራት የምፈልገው። አንደኛ ነገር መቼ ነው የተሰራው? ማን የሰራው? አባቶች ምክንያት ይኖራቸዋል። Whatever it እሱን አይደለም አሁን እኛ መጠየቅ ያለብን። በቃ ስህተት ነው። እዚህ ያሉ አባቶች አይደሉም። እኛ ብዙ ውሃ ሄደን ጠይቀንም ስህተት ነው። አዎ 1 ወር ከ15 ቀን ሆኖታል። ሚዲያ ላይ እንኳን ከረከር ማለት ነው። ብድግ አድርጎ መስራት በጣም ቀላል ነገር ነው። ይሄ መሰረት የሚያናጋ ምናምን ምናምን የሚባል ነገር አይደለም፣ ሲሰራም ስለምናይ ማለት ነው። ከዛ አንጻር ምንድን ነው ለምንድን ነው በቃ መነሳት አለበት። እኛ እንዴት መስቀል ረግጠን ክርስቶስ የተሰቀለበትን የእኛ መዳኛ ይሆነዋል። መስቀል መዳኛችን ነው፣ አይሁድ ክዶታል እንደተባለው እኛ እያመን ያለውን ነገር እኛ የምንድንበትን ለምንድን ነው እንዲረገጥ የተፈለገው? What the reason? በቃ ለምንድን ነው እሱን reason ስ? እሺ ማንም መልስ የማይሰጠን ከሆነ አባቶች ከላይ ያሉ አባቶች መረጃ ሲደርሳቸው፣ መረጃ አልደረሳቸውም አይደለም እላችሁ፣ ስለሚደርሳቸው የማውቀው ነገር ስላለ ማለት ነው። መረጃ ሲደርሳቸው እንደ ሰንበት ቤት፣ እንደ ወጣት ሰንበት ቤት፣ እንደ አዲስ አበባ ሄደን እንኳን ጠይቀናል እኛ ማለት ነው። እና የተሰጠን መልስ ራሱ ደስ አይልም።
እንደምን
ወጣት ይሄን ያህል comment ላይ ቢናገር
እንደ ሰንበት ትምህርት ቤት ነው።
እንደ ሰንበት ትምህርት ቤት እኛ ለዋናው ለአዲስ አበባ ሰንበት ቤት፣ ለወጣት ሰንበት ቤት ሄደ ምን እየተደረገ ነው? ወጣት ሰንበት ቤቱ የምርቃቱ ጊዜ ይሄንን ነገር ምንድን ነው የሚያደርገው? እንዴት አይታችሁታል? ከታየስ ደግሞ ምንድን ነው የተባላችሁት? እኔ እንደ ወጣት መጠየቅ ያለብኝ ነገር እንደ ቤተ ክርስቲያንነቴ first እነሱ ጋር ነው መሄድ ያለብኝ እና ይሄንን ስንጠይቅ የተሰጡን መልሶች አሉ። ዘኪ፣ I think detail ባንተዋወቅም የምንሄድባቸው ቦታዎች አሉና አውቃለሁ ምን አይነት ቦታዎች ሲካሄዱ ምን ሊደረጉ እንደሚችሉ ማለት ነው። ስለዚህ አሁን ያንን መሄድ አይደለም። እዚህ ጋር ያላችሁ አባቶች ደግሞ ምንድን ነው መልሳችሁ? ይቆይ ወይ እርግጥ ያለውን ነገር ነው መነገር ያለበት። ለዛሬ እና ለነገ እርገጡት ግቡና ከዛ ደግሞ እንዲነሳ እናደርጋለን ነው ወይስ እኛስ እናንተ አቋማችሁስ ምን ነበረ? እኛ አንሄድ እኮ አይደለም። ታቦቱን የምንሳለመው ምንን እንረግጠን ነው? ቤተ ክርስቲያኗን ስንሳለም ምን እየረገጥን ነው? This the first question ስለሚሆን ነው እንጂ አንሄድም እኮ አይደለም። እኛ ቤተ ክርስቲያን ለማን እንሰጣለን? ሙዚየም እንዲያረጉት ነው የምንተወው? አንተውም። ቤተ ክርስቲያንን መቼም አንተውም። ቤተ ክርስቲያን የእኛ ነች። ግን ሄደን ምን ላይ ነው የምንቆመው? ምንድን ነው የምናደርገው? ስለዚህ ነገ የምንሄደውን ለምሳሌ ነገ ስንሄድ አባቶች አሀ እንዲህ እየተደረገ ነው ብለው ደንገጥ ብለው እንዲቆሙ ስለተፈለገ ነው አንሂድ የተባለው እንጂ ሌላ ነገር reason ኖሮን መሄድ ሳንፈልግ ወይ ደግሞ ሌላ ሁካታ ለማስነሳት አይደለም። ይሄንን ከግምቱ ውስጥ አስገቡት። ሁለተኛ ነገር አባቶች ሲጠየቁ መልስ ሲሰጡን እኛ እዚህ ጋር ወጣቶች ነን፣ በጣም ተሰምቶ ሊሆን ይችላል ለሚሰማን ነገር ምናምን መልስ መስጠት ያለባቸው አስረግጠውን ነው። አዎ በቃ ስህተት ነው የተደረገው ምናምን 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 ተብሎ ሊያሳምኑን ይገባሉ። ዘኪ እዚህ ጋር ቁጭ ብለሃል፣ አባ ቁጭ ብለው አባቶች ቁጭ ብለዋል። ለእኛ ትክክለኛውን መልስ ሊሰጠን ይገባል እንጂ አይ እንደዚህ ስለሆነ እንደዚህ ስለሆነ ምናምን ተብሎ አይደለም። መሸፋፈን የለበትም። በቃ መሸፋፈን የለብንም። ይሄ ሚዲያ ላይ ከወጣ 1 ወር ከ16 ቀን ሆኖታል። 1 ወር ከ16 ቀን እኮ ማለት ነው 13 መስቀል ነው አይደል ያለው ቤተክርስቲያን ውስጥ ካያችሁት 13 ቦታ ነው መስቀሉ የተደረገው። ይሄንን 13 ቦታ ለማንሳት ማለት ነው 2 ቀን በቂ ነው። ባለ ሶስት መኝታ ቤት ኮንዶሚኒየም እኮ ሴራሚክ ለማልበስ እኮ one week በቂ ነው አይደል እንዴ? ቀጥ ለጥ ተብሎ ይሰራ ከተባለ እንደ ምዕመናን ክብር ከሆነ ማለት ነው። ስለዚህ ይሄንን ለመርገጥ ይሄንን እኛን የሆነ ነገር ችግር ለማምጣት እግዚአብሔርን ነው የምላችሁ የሆነ ነገር እንሆናለን። ይሄ ወይ እንትን እያልሽ ነው ምናምን እንዳትሉኝ። ለምን እግዚአብሔርን እኛ ሳናቅ 85 ዓመት 90 ዓመት whatever ተረግጠናል። ሳናቅ ነው። እኔ ላላወቅኩት ቤተክርስቲያን መጥቼ ላከበርኩት ለረገጥኩት ንስሐ አለብኝ አይደለ? በቃ ንስሐ አለብን ሁላችንም ሳናቅ አርገነዋል። አሁን ስናቀው ግን ላደረግነው ደግሞ እግዚአብሔር ይቅር በለን ብለን እኮ ንስሐ እንገባለን። So what አሁን ለተደረገው ነገር ግን ዘኪ ቶ እንደ ቤተ ክርስቲያን ቶ እንደ ትልቅ ነገር ቶና እኔና አንተ ለተጋጨንበት ነገር ዘኪ እንደዚህ እንደዚህ ስለሆነ ነው፣ ስለዚህ this is not good ምናምን ብንባባል እኮ say sorry መቅዲ፣ አሀ እንደዚህ መስሎኝ ነው እንዴ መቅዲ ምናምን ብለህ ነው የምታደርገው አይደል እንዴ? የተሻለ ወይ የምታስተካክለው። ይሄንን ያህል እንዴ ብዙ ነገሮችን እኮ ማንሳት እንችላለን። የሆነ ነገር ተፈጠረ ተብሎ ጥቁር ልበሱ ስንባል እኮ ሆ ብለን ጥቁር ለብሰናል አይደል እንዴ? የሆነ ነገር ሆነች ቤተ ክርስቲያን፣ ስለዚህ ይሄ ነገር this is not good አይደለም ብለን ስንጠይቅ ደግሞ አሀ ነው እንዴ ብሎ ቤተ ክርስቲያን እኮ ደንገጥ ሊል ይገባል። አባቶች ሊደነግጡልን ይገባል። መልሱን እኮ አይተነዋል አይደል እንዴ? ሚዲያ ላይ የተላለፈውን እኮ አይተናል አይደል? እንደዚህ እንደዚህ አድርጋችሁ እንደዚህ ስለሆነ ምንድነው ዩኔስኮ ላይ ስለተመዘገበ፣ ዩኔስኮ ላይ አይደለም የትም ይመዝገብ፣ ሃይማኖትንና ትውፊትን ክብርን የሚያሳጣ ነገር ከሆነ ከዩኔስኮ ላይ አይደለም ከሆነ ነገር ላይ መውረድ ካለበት ይወርዳል።
ቡቧ።
ወዬ።
Official ነው እንደዚህ በእንትን የሰማሽው እንትን ቅርስ ላይ ስለተመዘገበ እንደዚህ እኔም ይቅርታ አድርጊልኝና በስማ በለው ነው እንጂ አባቶች ወይም መዋቅር ላይ ያሉ እንደዚህ ሲያወሩ አልሰማሁም። ሲጀመር
ዩኔስኮ ላይ እኮ ተመዝግቧል። Normally ስላሴ ቤተክርስቲያን
ገባኝ፣ አይ ገባኝ። እሱ ሊመዘገብ ወጥተው ከአባቶች ወጥተው official እንደዚህ ሚዲያም ሊሆን ይችላል ወይም እዛ አውደ ምሕረት ላይ የሚመለከተው የ4 ኪሎ የመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ስለሆነ እዛም አውደ ምሕረት
ተደርጓል ተብሎ
ዘኪ፣ አንድ ጊዜ ለቡቡባ አጭር መረጃ ልስጣትና አንደኛ ቅድስት
By the way መቅደስ ብርሃኑ መቅደስ እባላለሁ። እሺ፣ this is
እሺ መቅደስ።
በዩኔስኮ አልተመዘገበም። በሀገሪቱ ቅርስ ላይ ነው የተመዘገበው እና ትክክለኛ መረጃ እያጠራን መሄድ ስላለብን፣ ሁለተኛ ደግሞ የጠየቀው ማን ነው?
አባ መላከ ሰላም፣ I'm sorry ጣልቃ ስላስገባው።
እሺ መቅደስ።
አባ መላከ ሰላም፣ በጣም ይቅርታ ልመልስሎት ነው። አይ ገብቶኛል። አይ ይሄ እኮ አሁን normally ተጨቃጭቀንም ከሆነ አባ ተጨቃጭቀንም ተነጋግረንም፣ by the way አንድ ነገር ልንገርህ ዘኪዬ፣ ተጨቃጭቀንም ተነጋግረንም ተሰዳድበንም ተጣልተንም ከሆነ perfect ቦታ ላይ ከደረስን፣ የሚያሳምን ቦታ ላይ ከደረስን ሀሪፍ ነው። ተረድተኛል። በቃ ተማምነን ማለት ነው። በንግግር ረጅም ሰዓት ፈጅተንም ተማምነን ከሆነ ትክክል ነው። እኔ ለምሳሌ እንደ ወጣት የአንድ ደብር የወጣት የሰንበት ትምህርት ቤት የደብር ተጠሪ ነኝ፣ እንደ አንድ ወጣት ማለት ነው። የዛ ደብር ተጠሪ ስሆን ደግሞ የራሴ የአጥቢያዬ ደብር ስላለ ማለት ነው። የዛ ደብር ተጠሪ ነኝ። የዛ ደብር ተጠሪ ስሆን ደግሞ እንደ ቤተ ክርስቲያን የአዲስ አበባ የስብከቱን ማግኘት advantage አለኝ ማለት ነው አይደለ? ስለዚህ የበላይ ቦታ ሄደን እኔ by the way profile ውስጥ ግቡና ስለ ስላሴ የተሰራውን duet ያደረኩትን ነገር እዩት። ሄደን ጠይቀናል። ይሄንን ነገር እንደዚህ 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 ብለን ስንጠይቅ ይሄ ነገር በዩኔስኮ ስለተመዘገበ፣ በዩኔስኮ የተመዘገበ ቤተ ክርስቲያንና ገዳም ደግሞ እራሱ በዓለም አቀፍ ደረጃ ነው የሚታደሰው፣ አገር ውስጥ መታደስ አይችልም ተብሎ መልስ ተሰጠ። You see፣ አሁን ይህንም መልስ ይዤ እኔ በ confidence እያወራሁ ነው ማለት ነው። ተረዳችሁኝ አይደለ? አሁን እኔ እዚህ ጋራ confidence ማወራው ከዚህ አንጻር ነው። ይሄንን ቤተ ክርስቲያኗን ሴራሚኩን ገልብጦ መስራት ቀላል ነገር ነው። One day or 2 day ምናምን ቢፈጅ ነው። ስለዚህ ለምን አይነሳ? አይ እንደዚህ እንደዚህ በዩኔስኮ የተመዘገበ ስለሆነ፣ በዩኔስኮ የተመዘገቡት ደግሞ እነ ላሊበላ፣ እነ አክሱም፣ እነ ምናምን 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 የሆነ ነገር accident ቢደርስባቸው ቤተክርስቲያኑ ላይ መስራት የሚችለው የዛ ሀገር ነው ተባለ። So what ልክ ትክክል ናቸው። ስለዚህ ፓውንድ እና ዩሮ ስለወጣበት ፓውንድ እና ዩሮ የወጣበትን ሴራሚክ እኛ ማንሳት አንችልም። This is ይሄ መልስ ነው ለእኛ ማለት ነው አይደለ? ይለፍም አይለፍም የትም ይሁን ዩኔስኮ የሚመዝግበው ማንም የሚመዝግበው የተበላሸ ነገር ሲሆን ግን፣ ተረድታችሁኛል? የተበላሸ ለምሳሌ ልጆቻችሁ ሊሆን ይችላል ወይ ቤተሰቦቻችሁ ወይ ጎረቤቶቻችሁ የሆነ ያፈነገጠ ነገር ሲያደርጉ ተዉ ብላችሁ እንደምትመልሱት ቤተ ክህነት ቤተ ክርስቲያን ይህንን ስታወጣ፣ ይህንን ስታደርግ ለምን አደረገች ብለን ስንጠይቅ የሚደርሱን መልሶች አሉ። ስለዚህ ያንን መልስ
ሀሳብሽን ተቀብያለሁ። ሌሎችም ሀሳብ የሚሰጡ ሰዎች ስላሉ ነው። አንድ የሆነ ነገር ላይ እኮ ደርሰናል። መነሳት አለበት። መላከ ሰላምም ሌሎችም በምዕመናን ደረጃም በአባቶች ደረጃም በሰባኪ ወንጌልነት የሚያገለግሏት ቤተክርስቲያናችንን በመነሳቱ ደረጃ መስቀል ነው በሚለውም ደረጃ ተስማምተናል። ነገር ግን አካሄድ ላይ ነው አሁን እየተነጋገርን ያለ ነው እና በጣም ነው የማመሰግነው። እግዚአብሔር ያክብርሽ። ጠንክረሽ እንግዲህ ይሄ የውክልናሽን በጣም አጠንክረሽ ከቤተ ክርስቲያናችን ጎን ሁነሽ ቤተክርስቲያናችንን አክብረሽ እንድታስከብሪ ያው በዚህ አጋጣሚ በወንድምነት እንደ ኦርቶዶክሳዊ ወንድምነት አደራ እንልሻለን። በጣም ነው የምናመሰግነው።